ሰላም ሰላም ሰላም።
የአዲስ አበባ ከተማ ምክር ቤት አንደኛ ዓመት የስራ ዘመን ሶስተኛና የበጀት ዓመቱን ማጠቃለያ ጉባኤ በማካሄድ ላይ ይገኛል። በጉባኤው የመክፈቻ ንግግር ያደረጉት የምክር ቤቱ ዋና አፈ ጉባኤ ወይዘሮ ቡዜና አልቀድር ምክር ቤቱ በመስከረም ወር 2014 በጀት ዓመት ካካሄደው ምስረታና የመጀመሪያ መደበኛ ጉባኤ በኋላ ባካሄደው የስራ ዘመን ሁለተኛ መደበኛ ጉባኤ ለምክር ቤቱ አባላት የአቅም ማጎልበቻ ስልጠና መስጠት፣ የከተማዋን ሕዝብ የመልካም አስተዳደርና የልማት ጥያቄ ለመፍታት ታቅዶ ርብርብ ሲደረግ መቆየቱን ጠቅሰው በዚህም የምክር ቤቱ አባላት የተለያዩ አደረጃጀቶችና ነዋሪውን በማሳተፍ ተጨባጭ ለውጥ ማምጣት መቻሉንም አብራርተዋል።
የስራ ዘመናችንን ስልታዊ እቅድና የበጀት ዓመቱ የስራ አቅጣጫዎችን በመከተል በፍጥነት ወደ ስራ እንዳንገባ ያደረጉን ተግዳሮቶችን በማለፍ የባከነውን ጊዜ የሚያካክስ መልኩ የበጀት ዓመቱን እቅድ ለማሳካት ተረባርበናል። የምክር ቤት አባላት፣ የተለያዩ አካላትና አደረጃጀቶች እንዲሁም የከተማችን ነዋሪዎች አጋር አካላት በማሳተፍ በርካታ ተግባራትን ማከናወን ተችሏል። ተጨባጭ ውጤቶችም ተገኝቷል።
አስፈጻሚ አካላትን የመከታተል፣ የመቆጣጠርና የመደገፍ ኃላፊነት ያላቸው የምክር ቤቱ ቋሚ ኮሚቴዎች በበጀት ዓመቱ ድሃ ተኮር የልማት ስራዎች፣ የአስፈጻሚ አካላትን የአገልግሎት አሰጣጥ፣ የመልካም አስተዳደርና የሌሎች ጉዳዮችን ውጤት ሲከታተሉ መቆየቱንም አፈጉባኤዋ አመላክተዋል።
የምክር ቤቱ ትልቅ አካል ቋሚ ኮሚቴ ነው። ይህ ኮሚቴ አስፈጻሚ አካላትን የመከታተል፣ የመቆጣጠርና የመደገፍ ስራዎችን በዋናነት ያከናውናል። ኮሚቴው ተልእኮውን በብቃት ለመወጣትም በበጀት ዓመቱ አጋማሽ ገደማ በዚሁ ምክር ቤት ፊት በፈጸመው ቃለ መሐላ መሰረት ከአስፈጻሚ አካላት ጋር የበጀት ዓመቱ ቀሪ ወራት የግብ ስምምነት በመፈራረም ወደ ስራ ገብቷል። ግቦችንም መነሻ በማድረግ በተለያዩ ዙሮች መደበኛ እድገትና መደበኛና ድንገት የመስክ ምልከታ በማድረግ በከተማችን ውስጥ የሕዝብ ተጠቃሚነትን ለማረጋገጥ እየተሰሩ ድሃ ተኮር የልማት ስራዎችና ፕሮጀክቶችን፣ የአስፈጻሚ አካላት የአገልግሎት አሰጣጥ፣ የመልካም አስተዳደርና ሌሎች ጉዳዮች አፈጻጸም ውጤት ተከታትሏል፣ ገምግሟል፣ ግብረ መልስም ሰጥቷል። የተወሰዱ ማስተካከያ እርምጃዎችም ሲከታተል ቆይቷል።
ምክር ቤቱ የተለያዩ የበጎ ፈቃድ ተግባራትን ሲፈጽም መቆየቱንም አፈጉባኤዋ ጠቁመዋል።
ህዝቡንና የግል ባለሀብቱን በማሳተፍ የሚከናወኑ በጎ ፍቃድ ስራዎች ሀሳብ በማፍለቅ፣ በማቀድ፣ የሀብት ምንጭ በማፈላለግ እንዲሁም በመፈጸም ረገድ ተሞክሮ የሚወሰድበትን የተቀናጀ ስራ መስራት ተችሏል። ድጋፍ ለሚሹ ወገኖቻችን ማዕድ በማጋራት፣ ቤቶችን በማደስና መጻሕፍት አሰባስበው ለአብሮት ቤተ መጻሕፍት በመስጠት የተከናወኑ ተግባራት እውነትም ምክር ቤት የህዝቡ የራሱ የሆነ፣ ለህዝቡ ስሜትና ችግር ቅርብ የሆነ፣ ለችግሮች መፍትሄ ለመስጠት የሚሰራ መሆኑ ማሳያ ናቸው።
ምክር ቤቱ የስራ ዘመኑን በተሻለ አቅም ጀምሮ የተለያዩ ተግባራትን ፈጽሟል ያሉት አፈጉባኤዋ የምክር ቤቱ የግንኙነት ጊዜ፣ የአሰራር ደንብን አለመከተል፣ የክትትልና የድጋፍ ስራዎች ውጤት በሳይንሳዊ መንገድ እየለኩ መሄድ ላይ ያሉ ውስንነቶችን በመቅረፍ በቀጣይ በትኩረት የሚሰራ መሆኑንም አብራርተዋል።
በዋናነት ለህዝቡ አርኪ አገልግሎት እንዲሰጥ፣ ብልሹ አሰራሮችን እንዲገቱ፣ የገቢና የንግድ ስርዓት ቁጥጥር እንዳይላላ ተገቢውን ክትትልና ቁጥጥር ማድረግ፣ ቁጥሩ ጥቂት የማይባል የኢኮኖሚ ችግር ያለባቸው የህብረተሰብ ክፍሎች በኑሮ ውድነትና በዋጋ ንረት እንዳይጎዱ የተጀመሩ ስራዎች ተጠናክረው እንዲቀጥሉ በትስስር አደረጃጀቶች በኩል የመረጠን ህዝብ አስፈጻሚ ጎን ሆነን እንዲደግፍ ማድረግ፣ የግልጽነትና የጠያቂነት ስርዓት ለማጠናከር የህዝብ ሀብትን ከብክነትና ምዝበራ ለመከላከል በቂ የኦዲት ስራ እንዲከናወን፣ ሚዲያው ለህዝቡ በቂና በበቂ ደረጃ መረጃ እንዲሰጥ ማገዝ ማብቃት የግድ አስፈላጊ ነው። ይህን ለማድረግ ደግሞ ቋሚ ኮሚቴው ብቻ ሳይሆን ህዝቡ ራሱ ስለ ምክር ቤቱ ስልጣንና ተግባር ግንዛቤ ኖሮት እንዲጠይቅ፣ አዳዲስ በሚወጡ ወይም ማሻሻያ በሚደረግባቸው ህጎች ላይ በቂ ደረጃ አስተያየት በመስጠት እንዲሳተፍ ማድረግ ትኩረት የሚሰጠው ጉዳይ ይሆናል።
በበጀት ዓመቱ በምክር ቤቱ የሴቶችን ተሳትፎ ለማጎልበት የሚያስችሉ ተግባራት መከናወናቸውንም አፈጉባኤዋ አመላክተዋል።
ትኖሪያለሽ ኢትዮጵያ